ሰላም እንደምናላችሁልን ክቡራንና ክቡራን የመድፈኞች ቤተሰቦች፣ ስላገኘናችሁ በጣም ደስ ብሎናል። በአርሰናልና የማንቸስተር ዩናይትድ የእንግሊዝ ፕሪሚየር ሊግ 14ተኛ ሳምንት ጨዋታ ዙሪያ ከእናንተ ጋር ቆይታ ልናደርግ ተገናኝተናል። ስላገኘናችሁ በጣም ደስ ብሎናል። አርሰናል 500ኛ ጨዋታውን በኤሚሬትስ ያከናውናል። ሶስት ተከታታይ ጨዋታዎችን በዚህ የውድድር ዓመት ለማሸነፍ ጨዋታውን ያደርጋል። በጣም ብዙ አስደናቂ ቁጥሮችን ይዘናል። ኦፕታ ከፍ ያለውን ግምት ለአርሰናል በሰጠው ጨዋታ ላይ አርሰናልና ሚኬል አርቴታ ይህን ጨዋታ ማሸነፍ የሚችሉ ከሆነ በታሪክ የመጀመሪያ የሚያደርጋቸውን ድል ማስመዝገብ ይችላሉ ማለት ነው። ምንድነው እሱ ነግራችኋለን። ባለፉት ቅርብ ዓመታት ውስጥ፣ ባለፉት 2ና 3 ዓመታት ውስጥ አርሰናል ከ Big Six ቡድኖች ጋር ያለው ቁጥር በጣም አስደናቂ ነው። እሱንም እያነሳን እንቆያለን። እሱን ቁጥርም ከፍ ለማድረግ በጨዋታ ውስጥ ቆይታ ያደርጋሉ ማለት ነው። የሚኖረውን የሚኬል አርቴታ press conference ስለ ጨዋታው የነበረውን ማለት ነው። እንዲሁም ደግሞ የጨዋታ ግምታችንን፣ የአሰላለፍ ግምታችንን፣ predict lineup የሚባለውን እሱንም እያስቃኘናችሁ ምንቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር እንጠይቃለን እንደ ሁልጊዜው ማለት ነው። Subscribe ማድረጋችሁ አይረሳ። እንዲሁም ደግሞ የደወል ምልክቱን ተጭናችሁ ሁልጊዜ ስለ አርሰናል የምንሰራቸው መረጃዎች እናንተ ጋር እንዲደርሱ ማድረግ ትችላላችሁ። ቪዲዮን ሲጀምሩ like አድርጉልን፣ እንዲሁም ደግሞ share ማድረጋችሁ አይረሳ። ይህን ስለምታደርጉልን ከልብ ነው የምናመሰግነው የተወደዳችሁ አድማጮቻችን ማለት ነው። አብራችሁን ቆዩ። North London Forever ን አድምጠን እንመለሳለን። አራት በጣም መጥፎ የሚሆኑ ተከታታይ ጨዋታዎችን አርሰናል ካለድል ከተጓዘ በኋላ ባለፉት ሳምንታት የነበሩትን ሶስት ጨዋታዎችን ደግሞ በጣም በጥሩ ውጤት ማሸነፍ ችሏል። በጣም በቆንጆ ውጤት የ9 ነጥብ gap ከሊቨርፑል ጋር እንደተፈጠረ ይታወቃል። ስለዚህ ከዚህ በኋላ በሚኖሩት ሳምንታት ውስጥ በተለይ ደግሞ ሊቨርፑል ማይጥል ከሆነ ለአርሰናልና ለሌሎች ቡድኖች excuse እንደሌለ ይታወቃል። ወይም ደግሞ በየትኛውም ሰዓት ነጥቦች የሚጥሉ ከሆነ ከዋንጫ ፉክክሩ ወይም ደግሞ ከሊቨርፑል ያላቸው የነጥብ gap ስለሚሰፋ በ2024/25 ያላቸውን የውድድር ዓመት ከዋንጫ ተሳትፏቸው ሊርቁ ይችላል። ስለዚህ በጣም ወሳኝ ጨዋታ ይሄኛው ጨዋታ ይሆናል ማለት ነው። የሩበን አሞሪም ወይም ደግሞ አዲስ የማንቸስተር ዩናይትድ አለቃ ወደ ኤሚሬትስ ሲመጣ የመጀመሪያ ትልቁ ፈተናው እንደሆነ ተናግሯል። Big test ም ነው ያለው፣ ራሱ ትልቅ ሙከራ ነው ያለው። ስለዚህ አርሰናል አዲስ አሰልጣኝ ወደ ኤሚሬትስ ሲመጣ ነገሮች እንዴት እንደሚሆኑ፣ ፈተናዎች ምን አይነት መልክ ሊኖራቸው እንደሚችሉ ከባድ ሊሆን ይችላል። ግን ደግሞ አርሰናል ይሄን ጨዋታ በማሸነፍ ግዴታ ውስጥ ሆኖ ያደርጋል ማለት ነው። አቻ እንኳን ለአርሰናል excuse የሌለ ይሆናል ካለው ከሊቨርፑል ጋር ካለው የነጥብ gap አንጻር ማለት ነው። እያነሳን እንግዲህ እንቆይ እስኪ፣ በተለይ ደግሞ ከሚኬል አርቴታ አንጻር ማለት ነው። እንግዲህ ዘጠኝ የፕሪሚየር ሊግ ከዩናይትድ ጋር ካረጋቸው የመጨረሻ ግንኙነቶች ውስጥ ስድስቱን አሸንፏል ማለት ነው። በአንድ አቻ በሁለት ሽንፈት ብቻ አጋጥሞታል ማለት ነው። ዘጠኝ ጊዜ ነው እንግዲህ ዩናይትድ ማግኘት የቻለ። ለመጀመሪያ ጊዜ January 2020 ላይ ካገኛቸውና 2-0 ካሸነፋቸው በኋላ በጣም አስደናቂ ቁጥር ነው ያለው ከማንቸስተር ዩናይትድ ጋር በጣም መልካም የሚባል ነው። ይሄን ነገር በቁጥሮች ወይም ደግሞ በ rate ለማስደገፍ ዩናይትድን ከአምስት ጊዜ በላይ መግጠም ከቻሉ ማናጀሮች ወይም ደግሞ አሰልጣኞች፣ ከአምስት ጨዋታ በላይ መግጠም ከቻሉ ማናጀሮች ውስጥ በሊጉ በታሪክ ውስጥ highest rate winning ያለው ነው ወይም የተሻለ የማሸነፍ ንጻሬ ያለው ነው። 67% ማንቸስተር ዩናይትድን የማሸነፍ ንጻሬ ያለው ማለት ነው። ይሄ ክሎፕ አልነበረውም ወይም ደግሞ ጆዜ ቼልሲ በነበረበት ጊዜ በመጀመሪያውም በሁለተኛውም ቼልሲ በመጣበት አስደናቂ ጊዜ አልነበረውም። ወይም ደግሞ ፔፕ ጋርዲዮላ ማንቸስተር ላይ ይሄ ቁጥር የለውም ማለት ነው። በጣም አስደናቂ winning rate ነው ያለው ሚኬል አርቴታ ማንቸስተር ላይ ብለን ማንሳት እንችላለን ማለት ነው። አርሰናል በጣም ጥሩ ያልሆነው ሪከርድ ሊባል የሚችለው ከማንቸስተር ዩናይትድ ጋር በምሽት የሚያከናውናቸው ጨዋታዎች ነው። ከ2 ሰዓት በኋላ ከተከናወኑ፣ ከማንቸስተር ዩናይትድ ጋር 2 ሰዓት ከሞላ በኋላ በእኛ አቆጣጠር ማለት ከተከናወኑ ጨዋታዎች ውስጥ ሁለት ድል ብቻ ነው ያሉት ባለፉት 17 ጨዋታዎች ማለት ነው። በጣም ብዙ ሪከርድ ነው። ዘጠኝ አቻ ወጥቷል፣ ስድስቱን ተሸንፈዋል። ምሽት ላይ ካረጋቸው ጨዋታዎች ውስጥ አንጻር ማለት ነው። አንድ ሌላው ማንቸስተር ዩናይትድ ከለንደን ቡድኖች ጋር በቅርብ ጊዜያቶች ከአርሰናል ጋር ብቻ ሲሆን ከለንደን ቡድኖች ጋር ወደ ዋና ከተማው ሲመጣ ግን አብዝቶ እንደሚቸገር የሚጠቁሙ ቁጥሮች ደግሞ አሉ። እሱን ማንሳት ወደድኩ። ደግሞ ዩናይትድ ወደ ለንደን ቡድኖች ጋር ሲመጣ የመጨረሻውን 18 ጨዋታዎች ከመጣ በኋላ ያለው ነው የመጨረሻ 18 ጨዋታዎች ከተመለከትን ሁለቱን ብቻ ማሸነፍ ችሏል ማለት ነው። ከመጨረሻ 18 ከለንደን ቡድኖች ጋር ወይም ደግሞ ከዋና ከተማ ቡድን ጋር ካረጋቸው የመጨረሻ 18 ጨዋታዎች ውስጥ ሁለቱን ብቻ በድል መወጣት የቻለ ማለት ነው። ሁለቱም ጨዋታዎች ደግሞ ፉልሃም ጋር ናቸው። ስለዚህ ወደ ለንደን ቡድኖች፣ ወደ ቸልሲ ይሁን ወደ አርሰናል፣ ወደ ቶተንሃም ይሁን ወይም ወደ ሌሎችም ቡድኖች፣ ወደ ለንደን ቡድኖች፣ ወደ ዌስትሃም ሲመጣ ማሸነፍ በጣም ነው የሚቸገረው ባለፉት የመጨረሻ 18 ጨዋታዎች ማለት ነው ከፉልሃም በስተቀር። ሌላ አንድ እንግዲህ አርሰናል ከ Big Six ከሚባሉት ወይም ደግሞ ከድሮ top six ከሚባሉት ማለት ነው ቡድኖች ጋር ያለው ሪከርድ በጣም አስደናቂ እንደሆነ መቼም እሙን ነው። በጣም ሲበዛ አስደናቂ ነው። በጣም በቀላሉ በሊግ ውስጥ ሪከርዶችን ከሚይዝባቸው ቲሞች አንዱ Big Six ኦች እንደሆኑ ይታወቃሉ ማለት ነው። ወይም የድሮ top six የሚባሉት ማለት ነው። ለምሳሌ ከማንቸስተር ሲቲ ጋር ከተሸነፈ አርሰናል 586 ቀናት ያህል ተቆጥረዋል። ከአንድ ዓመት በላይ ማለት ነው። Almost 2 ዓመት የተጠጋው ማለት ነው። ከቶተንሃም ጋር ከተሸነፈ 611 ቀናት ያህል ተቆጥረዋል። ከማንቸስተር ዩናይትድ ጋር ከዛሬ ተጋጣሚያችን ጋር 822 ቀናት ያህል አልፈዋል። ማንቸስተር ዩናይትድ አርሰናል ማሸነፍ ከቻለ ማለት ነው። ከሊቨርፑል ጋር 922 ቀናት ተሻግረዋል አርሰናል በሊቨርፑል ከተሸነፈ። ቸልሲ 1198 ቀናት ይሆናል አርሰናል ማሸነፍ ወይም ሚካኤል አርቴታን አርሰናል ካሸነፈ ማለት ነውና ከ Big Six ቡድኖች ጋር ማንቸስተር ሲቲ፣ ቶተንሃም፣ ማን ዩናይትድ፣ ሊቨርፑል፣ ቸልሲ ጋር ያለው የማሸነፍ ሪከርድ ሲበዛ በጣም አስደናቂ ነው ማለት ነው። የሚኬል አርቴታ ከ Big Six ቡድኖች ጋር ያለው የጨዋታ አቀራረብም ሆነ ለማሸነፍ ያለው mentality ሲበዛ በጣም አስደናቂ ነው። ያው ደግሞ ከነዚህ ባነሱ ቡድኖች ነጥብ የሚጥልበትን ወይም form ባልሆነ ጊዜ ውስጥ ከነዚህ ቡድኖች ጋር፣ ከነዚህ ውጭ ካሉ ቡድኖች ጋር የሚጥልበት ውጤት ያናዳል። ባለፉት ሳምንታት እንዳጋጠሙት ማለት ነው። Form ባልሆነ ጊዜ ውስጥ እንኳን አርሰናል እነዚህን ቡድኖች በሚያገኝበት ሰዓት ነጥብነት ይዞ መውጣት እንደሚችል የሚያውቅ ቡድን ነው። መቼም ስለ pre-match ስንነጋገር ሁልጊዜም የቡካዮ ሳካ ቁጥሮችን ማንሳት ግድ ነው የሚል በየሳምንቱ የሚያሻሽላቸው ቁጥሮች እየበዙ ስለመጡ ማለት ነው። አራት የተለያዩ ጨዋታዎች ላይ እንግዲህ assist ና ጎሎች ማድረግ ይችላል በዚህ ውድድር ዓመት ማለት ነው። ሞሳላ ብቻ ነው አምስት ማድረግ የቻለ። አራት የተለያዩ ጨዋታዎች ላይ assist ና ጎል አድርጓል። በታሪክ ውስጥ በአርሰናል እንግዲህ ይሄኛው የውድድር ዓመት እንግዲህ 14ኛ ሳምንት ነው ገና። ስለዚህ በጣም ብዙ ጨዋታዎች ከዚህ በኋላ ይቀራሉ ማለት ከግማሽ በላዩ ገና አልተከናወነም እንግዲህ እንደምናውቀው ማለት ነውና በአራት አጋጣሚ ብቻ በታሪክ የአርሰናል ተጫዋቾች ከሳካ ከፍ ያለ assist ና ጎል በአንድ ዓመት የውድድር ዓመት ውስጥ ነበራቸው። ከአራት አጋጣሚዎች ብቻ ማለት ነው። ላንሳላችሁ፣ 2003 4 ሄነሪ ሰባት ጨዋታዎች ላይ assist ና ጎል አድርጓል። በሶስት ጎሎች በሶስት ጨዋታዎች ብቻ ነው ከሳካ ከፍ የሚለው። 2004 5 ራሱ ሄነሪ በስድስት ጨዋታዎች assist ና ጎሎችን ማበርከት ችሏል። ሮቢን ቫን ፔርሲ በሰባት ጨዋታዎች ውስጥ 2011 12 season ላይ እንዲሁ በሰባት ጨዋታዎች ላይ ጎልና assist ነበረው። 2004 ማለት ሉካስ ፖዶልስኪ 2012 13 season ላይ በአምስት ጨዋታዎች ላይ assist ና ጎል ማበርከት ችሏል ማለት ነው። በማንቸስተር ዩናይትድ ላይ assist ና ጎል ማድረግ የሚችል ከሆነ ቡካዮ ሳካ በዛሬው ጨዋታ ላይ ከሉካስ ፖዶልስኪ ጋር ቁጥሩ match ያደርጋል ወይም ደግሞ የሉካስ ፖዶልስኪ ቁጥር ላይ ይደርሳል። ሌሎች ላይ ደግሞ የመድረስ እድሉ በጣም ሰፊ ነው የሚሆነው፣ ምክንያቱም 13ኛ ሳምንት ላይ ነው ገና፣ ዛሬ ጨዋታው ሲከናወን 14ኛ ሳምንት ላይ ነው የምንገኘው። ግን ደግሞ እነዚህ ቡድኖች በአንድ ዓመት ያስመዘገቡት ርቀት ነውና የቡካዮ ሳካ የዚህ ውድድር ዓመት ለሪከርዶች የብቃቱ ጫፍ እንደደረሰ መናገር እንችላለን። ለዛ ይመስለኛል ጠይቀውት ነበር ሚኬል አርቴታን ስለ ቡካዮ ሳካ የብቃት ሁኔታ ማለት ነውና ያውም ከሳካ ለውጥን ያስያዙት ከተለያዩ ቁጥሮች ጋር እያነሱ ነውና ከቁጥሮች ጋር በጣም አስደናቂ እንደሆነ የተመለከታችሁ ነው። በአይናችን እሱን ነው መመልከት የምንችለው። በየአመቱ ለውጡን እያሳየን ነው አለ ሚኬል አርቴታ። እሱ የበለጠ ወጥ አቋም የሚያሳይና ወጥነቱ ያለው ከፍ ያለ ጥራት ያለው ተጫዋች ነው። ሰራተኝነቱ፣ ጠንካራ ሰራተኝነቱ ለዚህ እያገዘው ነው የሚገኘው። ብቃቱን አሁንም በማሻሻል ረገድ ውስጥ ነው የሚገኘው። እናም ከዚህ የተሻለውን ቡካዮ ሳካ አሁን ትመለከቱታላችሁ ማለት ነውና የተናገረው ማለት ነውና ሁሌም ቡካዮ ሳካ አስደናቂ ነው። ዘንድሮ ደግሞ ከቁጥሮች ጋር በጣም ከፍ ብሎ እንደመጣ መናገር እንችላለን። ሳካ ዩናይትድ ላይ አምስት የጎል ተሳትፎ አለው። ሶስት ጎልና ሁለት assist ኦች ማለት ነው። ከዚህ ከፍ ያለ ቁጥር ያለው ቴሪ ዳንኤል ኦነሪ ብቻ ነው። 12 የጎል ተሳትፎች ላይ ማንቸስተር ዩናይትድ ላይ የነበረው 8 ጎልና አራት assist ማለት ነው። እና ሌላኛው የሳካ በጣም ግሩም ቁጥር ይመስለኛል። አምስት የጎል ተሳትፎ ማንቸስተር ዩናይትድ ላይ ማበርከት ችሏል ማለት ነው። Head to head መመልከት ያለብን ይመስለኛል። በጣም አስደናቂ ቁጥሮች ደግሞ እዚህ ጋር ስለምናገኝ ማለት ነው። አርሰናል ሶስት ተከታታይ ጨዋታዎችን በሊግ ማንቸስተር ዩናይትድ ማሸነፍ ችሏል እስካሁን ማለት ነው። የዛሬ ዓመቱን የ3-1 ድልን ጨምሮ ማለት ነው። ታስታውሱ እንደሆነ በኤምሬትስ ባለፈው የውድድር ዓመት 3-1 ስናሸንፍ ማርከስ ራሽፎርድ ቀድሞ ጎል አስቆጥሮ መርቶት ነበረ ጨዋታውን። ከዛ በኋላ ኦዲ በጣም በፍጥነት ማርቲን ኦዴጋርድ ጎል አስቆጥሮ አቻ ሆነ። ከዛ በኋላ አርሰናል ማሸነፊያ ጎል ለማግኘት 96ኛው ደቂቃ መጠበቅ ነበረበት፣ የዲክላን ራይስን ጎል ማለት ነው። 101ኛው ደቂቃ ላይ ደግሞ የገብርኤል የሱስ በጣም ፍጹም አስደናቂ የሆነ ከፋቢዮ ቪዬራ የተቀበለውን ኳስ ዲያጎ ዳሎትን አጥፎ ያስቆጠረበት እናስታውሳልና እሱን ጨዋታ ጨምሮ ሶስት ተከታታይ ጨዋታዎችን አርሰናል ማንቸስተር ዩናይትድ ማሸነፍ ችሏል። ዛሬ ማንቸስተር ዩናይትድን አርሰናል ማሸነፍ የሚችል ከሆነ በታሪክ ውስጥ አራት ተከታታይ ጨዋታ ያሸነፈበት የመጀመሪያው አጋጣሚ ይሆናል። ከአርሰን ቪንገር በፊት የነበሩትም ሌሎች አሰልጣኞች፣ ከአርሰን ቪንገርም እንዲሁም ደግሞ ሚኬል አርቴታም ይሄ የመጀመሪያው ታሪክ ይሆናል ማለት ነው። ለሚኬል አርቴታ ይሄኛው በጣም አስደናቂ ታሪክ ይሆናል ማለት ነው። በተለይ ደግሞ ለ international fan ኦች፣ ከእንግሊዝ ውጭ ለሚገኙ፣ ማንቸስተር ዩናይትድ እንደ ትልቅ ባላንጣ ለምንቆጥር ደጋፊዎች ይሄኛው በጣም አስደናቂ ቁጥር ይሆናል ማለት ነው። እንግዲህ ዛሬ ድል የሚያደርግ ከሆነ በአራት ተከታታይ ጨዋታዎች ማንቸስተር ዩናይትድ ያሸነፈ የመጀመሪያ የአርሰናል አሰልጣኝ ያደርገዋል። በታሪክ አጋጣሚ ማንቸስተር ዩናይትድ አርሰናል አራት ተከታታይ ጨዋታዎችን ሲያሸንፍ ለመጀመሪያ ጊዜ ይሆናል ማለት ነው። እንግዲህ ቅድም እንደተነጋገርነው ከመጨረሻ ጨዋታዎች ውስጥ ማንቸስተር ዩናይትድ አርሰናል ማሸነፍ አልቻለም። የመጨረሻ ዘጠኝ ጨዋታዎችን ከወሰድን በሰባቱ ተሸንፏል። ወደ ኤምሬትስ ሲመጣ ደግሞ ማንቸስተር ዩናይትድ ያለፉትን ስድስት ጨዋታዎች ከተመለከትን አምስት ሽንፈትና አንድ አቻ ብቻ ነው ያለው ማለት ነው እንጂ በፍጹም ወደ ኤምሬት መጥቶ ማሸነፍ አልቻለም ማለት እንችላለን። የግምታዊ አሰላለፍን አርሰናል ከማስቀመጣችን በፊት የሚኬል አርቴታን press conference መቃኘት ያለብን ይመስለኛል። በጣም ረዥም ቆንጆ ግን press conference መስጠት ችሏል። አሁንም ቆይታችሁን ከኛ ጋር አድርጉት። ለምሳሌ በኤሮፓ ሊጉ ስላሸነፉ የአሞሪም ስፖርቲንግ ሊዝበን ተጠይቆ ነበረ። ስለዚህ ለዛ በቀል ይሆናል ወይ ብለው ጠይቀውት ነበር። በእግር ኳስ በፍጹም በቀል የለም። አሁን እሱ የተለየ ቡድን የያዘ እና ደግሞ ሌላ ጨዋታ ሌላ እድል ነው ያለ እንጂ ስለ በቀል አይደለም እናሸንፈው። ባለፈው ሳምንት ስፖርቲንግ ሊዝበን ጋር ተጫውተናል። ከ2 ዓመት በፊት ከነበረው ጋር ፍጹም የተለየ ትርጉም የነበረው ጨዋታ ነው። አሁን ደግሞ ሩበን አሞሪም ወደ እንግሊዝ ነው የመጣ ከአዲስ ቡድን ጋር። ስለዚህ ስለ 2023 ጨዋታ የአውሮፓ ሊግ ጨዋታ እያሰብን የምንጫወትበት ምንም እድል የለም ብለዋል እና በ2023 የአውሮፓ ሊግ ምሽት በፍጹም ቅጣት ምት ከኤሮፓ ሊግ አርሰናል ያስወጣው የሩበን አሞሪም ስፖርቲንግ ሊዝበን እንደነበረ ይታወቃልና እሱን ያነሱት። ሌላም ጠይቆታል ስለ አዲሱ አለቃ ሩበን አሞሪም ምልከታው እንዲያጋራቸው። የእሱን አሻራ ወዲያውኑ ማየት ችለናል ብለዋል። በጣም በፍጥነት ነው አሻራውን ማሳየት ቻለ። እሱ ለክለቡ ትልቅ መነቃቃት አምጥቷል። በጣም ግልጽ የሆነ የሚታይ ለውጦችን ማስመዝገብ እየቻለ ነው። አሞሪም በስፖርቲንግ በጣም አስደናቂ ስኬታማ አሰልጣኝ ነበረ። እሱን ነገር ወደ ማንቸስተር ዩናይትድ የማምጣት እድል ይኖረዋል። ያን ሲያስመዘግብ አስደንቆ ነበር። አሁን በማንቸስተር ዩናይትድ ያን ነገር ይሰራል ብለን እናስባለን። በማንቸስተር ቤት ትልቅ ጉልበት፣ አዳዲስ ሀሳቦችና ለክለቡና ለተጫዋቾቹ ያመጣል ብዬ አስባለሁ። ያ ሁሉ አዎንታዊ ነገር ነው ለነሱ። ነገር ግን እኛ ማድረግ ያለብንን ነገር ላይ ብቻ ማተኮር እንፈልጋለን ማለት ነው የተናገረ። ከዛ ውጭ ማንቸስተር ዩናይትድ በኤፍኤ ካፕ ከአርሰናል ጋር ስለመደልደሉም ጠይቀውታል። በድጋሚ ትልቅ ጨዋታ ይሆናል፣ በተለይ ደግሞ ለእናንተ አለ፣ ለደጋፊዎቹ። ባለፉት ጥቂት ዓመታት ውስጥ በኤፍኤ ካፕ በሶስተኛና በአራተኛው ዙር በተከታታይ ትልቅ ቡድኖችን እየገጠመ በፍጥነት ወጥተናል። አሁን ግን በዚህኛው ውድድር ወይም በኤፍኤ ካፕ ስኬታማ ለመሆን እነዚህን ጨዋታዎችን የማሸነፍ ግዴታ ውስጥ እንገባለን በማለት ነው መናገር ይቻላል። ሌላው አርቴታ ዩናይትድ በዋንጫ ፉክክር ውስጥ መቆየት ይችላል ወይም ደግሞ አሁንም የዋንጫ ተፎካካሪ ነው ወይ ብሎ ጠይቆት አሁንም በውድድር ውስጥ አሉ። ምክንያቱም የውድድር ዓመቱ የመጀመሪያ ላይ ነው ያለና ማንኛውም ቡድን ጨዋታዎችን በተከታታይ ማሸነፍ እስከቻለ ድረስ ለዋንጫው እድሎች አሉት በማለት ማንቸስተር ዩናይትድ እንኳን still የዋንጫ ፉክክር ውስጥ እንዳለ የሚያሳይ ቁጥር መናገር ችሏል። ስለ ክርስቲያኖ ሮናልዶ እና ሳካ ንጻሬ ነግሮታል። ንጻሬ እርግጥ አይደለም፣ ሳካ ክርስቲያኖ ሮናልዶን እያየ ስለማደጉና በዛ በክርስቲያኖ ደረጃ መምጣት እንደሚችል ነው መጠየቅ የቻሉት። ማየት አለብን። ምክንያቱም ክርስቲያኖ ሮናልዶ በቡካዮ ሳካ እድሜ እያለ እንደዚህ አይነት ትልቅ ተጫዋች figure እንደሚሆን አያውቅም ነበር። ክርስቲያኖ ሮናልዶ የእግር ኳስ ምልክት ነው፣ ግን ህይወቱን ሲጀምር ልክ እንደ ሳካ ነበረ። ስለዚህ ቡካዮ ያን ነገር ማመን አለበት። የተሻሻለ እስከመጣ ድረስ የብቃቱ ጫፍ ላይ ሲደርስ ዓለም ላይ ማንም የማይቆጣጠረው ተጫዋች መሆን ይችላል በማለት ነው የተናገረ። ስለ ጆርጂኒዮም ጠይቀውት ነበረ። እሱ ጥራት ያለው ተጫዋች ነው። ሁልጊዜም በምጠቅሰው ልክ በምፈልገው ደረጃ ላይ የሚገኝ ጥራት ያለው ተጫዋች ነው። ደግሞ ማመን አትችሉም። ለወጣት ተጫዋቾች እየሰጠ ያለውን ነገር አርአያ መሆን ይችላል። በምንፈልገው በማንኛውም ጊዜ የእሱን አገልግሎት ስንፈልግ ሁልጊዜ ዝግጁ ነው። የምንፈልገውን ነገርን በቀላሉ መረዳት ይችላል በማለት ስለ ጆርጂኒዮ ከሰሞኑ ስላለው በጣም ወጥ አስደናቂ ብቃት መናገር ችሏል። በተለይ ደግሞ ባለፈው ሳምንት ለእኔ በጣም በርቀት ድንቁ ተጫዋች ነበረ። በ set piece አርሰናል መቼም ተወዳጁ ቡድን እንደሆነና አስፈሪ ቡድን እንደሆነ መናገር እንችላለን። ከዌስትሃም ጋር ጎል ካስቆጠርን በኋላ በ set piece የዌስትሃሙ አሰልጣኝ ሎፕቴጊ አርሰናል አሁን በ set piece መቆጣጠር በጣም አስቸጋሪ ነው ሲል ነበርና ስለ ኒኮላስ ዌቨር የአርሰናል የቆመ ኳስ አሰልጣኝ ጠይቀውት ነበርና በደንብ ነው አብራርቶ የነገራቸው። በተለይ ደግሞ እንዴት እንደመጣም ጀምሮ ማለት ነው። በጣም ልዩ ሰው ነው። በጣም ቅርቤ ሰው ነው። እዚህ ቤት ውስጥ አለ፣ አርሰናል ቤት ውስጥ ነው። በጣም ቅርቤ ሰው እሱ ነው አለ። በአርሰናል ለመሻሻል ውስጥ እንደሱ የተጋ ሰው የለም፣ ወይም ደግሞ ከፍ ያለ ጥራት ያለው ሰው የለም። ከሲቲ ወደ አርሰናል ለማምጣት ከጦርነት ያልተናነሰ ትግል አድርገናል። ከኢትሃድ ወደ ኤሚሬትስ እሱን ለማድረስ ከጦርነት ያልተናነሰ ትግል ነው ያደርግ አነጋገርኩት። አርሰናል ቤቱ ለእሱ ትልቅ ቦታ እንዳለኝ እና እንዲመጣ ወራሁት። ከዛም ደግሞ ፔፕን ማውራት ነበረብኝ ኒኮላስ ዌቤርን ከማውራት በፊት። ኒኮላስን እፈልገዋለሁ፣ ትፈቅዳለህ ወይም ደግሞ እኛ ጋር እንዲረዳን እንፈልጋለን ሲል ፔፕን አናገርኩት። የፔፕን ፈቃደኝነት አገኘን። ከዛ በኋላ ኒኮላስ ዌቨርን ስጠይቀው ፈቃደኛ ነበረ። ከዛን ጊዜ ጀምሮ ከእሱ ጋር በጣም ጥሩ ግንኙነት ነበረን። ሁሉም ነገር እንዴት አንድ ላይ ማድረግ እንደምንችል ያውቃል። ሁሉም ነገር አብረን መስራት እንደምንችልም፣ ራዕያችንም፣ ለቡድኑ ያለን ነገር ብቃትንም፣ ምን ማድረግ እንዳለብን ሁሉ የሚረዳ ሰው ነው። በአርሰናል ቤት ውስጥ ጥራት ያላቸው ነገሮች ከሚሰሩ ሰዎች ውስጥ አንዱ እሱ ነው። ከአቅሙ በላይ ከፍ ባለ intensity ለአርሰናል ሁሉንም ነገር ይሰጣል። ብዙ ሰዎች ለአርሰናል ትልቅ ነገር ሲያበረክቱ ተመልክታችሁ ሊሆን ይችላል። የኒኮላስ ሆይበር ግን በጣም ከፍ ያለ ነው በማለት ውደሰውን ለሱ ማስፈር ችሏል ማለት ነው። የሚኬል አርቴታ press conference ይህን ይመስል ነበረ። ግምታዊ አሰላለፋችን እናስቀምጥና የኦፕታን የጨዋታውን የማሸነፍ rating አስቀምጠን ከእናንተ ጋር እንለያያለን ማለት ነው። እንግዲህ በጨዋታ ውስጥ ይኖራል ብለን የምንገምተው አሰላለፍ ራያ በግብ ጠባቂነት ይኖራል። እንደተለመደው አራቱ backline ኦች የአርሰናል አሁንም ይኖራሉ። ቲምበር፣ ዊሊያም ሳሊባ፣ ገብርኤል ማጋሌሽ እና ሪካርዶ ካላፊዮሪ። በአማካኝ ስፍራ ውስጥ ፓርቲ ባለፈው የዌስትሃሙ ጨዋታ ውስጥ በጉዳት ምክንያት እንዳልነበረ ይታወቃል። የመጨረሻ ልምምድ ላይ ሚኬል አርቴታ ስለሱም ስለ ገብርኤል ማጋሌሽም ጠይቆት አንድ ቀን ልምምድ አለን፣ እሱን መመልከትና እንዲሁም ደግሞ ምርመራቸው የመጨረሻ ምርመራቸውን test ማየት አለብን ብሏል። ምክንያቱም ገብርኤል ማጋሌሽ በረፍት እንደወጣ ይታወቃል ከዌስትሃም ጨዋታ ላይ። ፓርቲ ይኖራል ብለን እናስባለን። ኦዲና ራይስ ከሱ ጎንና ጎን ይኖራሉ። ሳካ፣ ካይ ሃቨርትዝና ማርቲኔሊ በፊት መስመር ውስጥ ይኖራሉ ብለን እናስባለን። ሊያንድሮ ትሮሳርድ ባለፈው ሳምንት ከዌስትሃም ጋር በቋሚ አሰላለፍ ውስጥ ነበረ። አሁን ማርቲኔሊ ቀድሞት ይጀምራል ብለን እናስባለን። ኦፕታ ይህን ጨዋታ የማሸነፍ ግምቱን ለአርሰናል 62% ሰጥቷል። እንዲሁም ደግሞ 62% ማለት ነው። አርሰናል ከትልቅ ቡድን ጋር የተጫወተ እንደዚህ አይነት ከፍ ያለ rating ስለማግኘቱ ከዚህ በፊት እርግጠኛ አይደለሁም። ማንቸስተር ዩናይትድ 20.2 ይህን ጨዋታ የማሸነፍ እድል አለው። ሊቨርፑል ማለት በአቻ ውጤት የመጠናቀቅ እድሉ ደግሞ 17.2 ነው። ጨዋታውን ሳም ባሩት በመሀል ዳኝነት ይመሩታል። ጃሬድ ጉሌት ደግሞ በ VAR ዳኝነት ጨዋታውን ይመሩታል ማለት ነው። የጨዋታ ግምታችሁን አስቀምጡልን። እናም ደግሞ መልካም ምኞታችሁ ለአርሰናል ማለት ነው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ቀን ይሁንላችሁ።